ይህን ቪዲዮ ለምትከታተሉ የምናስተላልፈው መልእክት አለ። እንግዲህ ጋሽ መሀሪ ቀደም ብሎ የሚኖሩበት የነበረው ቤት ለኑሮ አመቺ አልነበረም። ማህበራዊ ሚዲያ ላይ ስትከታተሉ የነበራችሁ ሰዎች አይታችሁታል። ቤታቸውም ታድሶላቸው አሁን በአማረ አልጋ፣ በአማረ ፍራሽ፣ በአማረ ብርድ ልብስ፣ የቤት እቃቸውም እንደዚሁ በተወሰነ ደረጃ ተሟልቷል።
ዘመናዊ
አሁን እሳቸው ከእድሜያቸውም አንጻር እንደ ጉድ ጉድ ብለው ምግብ አብስለው መብላት አይችሉም። ውጭ ገዝቶም ለመብላት ከአቅም ጋር በጣም የተፈታተነ፣ ያለቻቸው ጡረታ 1000 ምናምን ብር ናት። ብዙም የሚጠቅም ነገር የለም። እንግዲህ ማህበራዊ ሚዲያ ላይ ብዙ ሰዎች አላችሁ። እናት ኖሮን ብንጦር፣ አባት ኖሮን ብንጦር የምትሉ ብዙ ወንድሞች፣ እህቶች፣ እናቶች፣ አባቶች አላችሁ። ጋሽ መሀሪን እንደዚሁ ልክ እንደማማ ዝናሽ ብንጦራቸው ብትጦሯቸው ከእግዚአብሔር ዘንድ በረከት ታገኛላችሁ። የተወሰኑ የሚጎሉ ነገሮች አሉ። ለምግብ እዚሁ አሁን ሰራተኛ፣ አንድ ሰው ሰራተኛ ቢቀጥርላቸው፣ እውነቴን ነው የምላችሁ፣ ተመላላሽ ሰራተኛ ቢቀጥርላቸው የዕለት ጉርስ የምታዘጋጅ፣ ከእንደገና ደግሞ የልብስ ማጠቢያ ማሽን ግድ ነው። ለምን ከእድሜም አኳያ ብዙ የሚመጡ ነገሮች ስላሉ ወዲያውኑ እጥብ አድርጎ አስጥቶ ልብስ እንዲያደርጓት የሚያስችላቸው የልብስ ማጠቢያ ማሽን ብትገዙላቸው፣ የቤት አስቤዛን ብታሟሉላቸው ያው በረከት ታገኛላችሁ። እኛ የምናውቀውን ሰው ወይም ዘመዶቻችን ላይ ብቻ አጋዥ ብንሆን ጥሩ ነው፣ በረከት ይኖረዋል። ነገር ግን ደግሞ ብድራት የማይከፍልን ምድር ላይ እንዲህ አድርገህልኛልና እንዲህ ላድርግልህ ለማይልን ሰው ደግሞ ስናደርግ በረከቱ የበለጠ ነው እና ጋሽ መሀሪ ለሰማይም ለምድሩም የከበዱ አባት ናቸው። ለሀገራቸው በኢትዮጵያ ፖስታ አገልግሎት ድርጅት በኩል ብዙ ያገለገሉ፣ ብዙ ተጋድሎን ያደረጉ አባት ናቸው። በሌላ መልኩ ደግሞ ውጭ ሀገር ለስልጠና ሄደው የዲግሪ ፕሮግራም ትምህርት ተዘጋጅቶላቸው አቅም ኖሯቸው መማር፣ ነገር ግን አይ አገሬ የላከችኝ ለስልጠና ነው፣ ያንን ስልጠና ሰልጥኜ እመለሳለሁ፣ ከፈለገች ዲግሪ እንድታስተምረኝ መልሳ ትላከኝ እንጂ አልቀርም ተልእኮዬን ትቼ ብለው እኛ የምንጓጓለትን የኢሮፕና የአሜሪካ ኑሮ ሳይጓጉለት ትተው የመጡ አባት ናቸው። አገሬን አገለግላለሁ ብሎ ማለት ነው። ይህ ሁሉ መስዋዕትነት የከፈሉት እንግዲህ ለሀገራቸው ባላቸው ታማኝነት ሳቢያ ነው። ስለዚህ እኛ እኚህን አባት ደግሞ መንከባከብ ይገባናል። የድሮ ቤታቸውን አንዴ እስቲ አለፍ ብለን የሚኖሩበትን አለፍ ብለን አይተን እንምጣ። ጋሽ መሀሪ መጀመሪያ ስለ እሳቸውን ያው ስለ ኑሯቸው ስለ ስራቸው ከማውራታቸው በፊት እስቲ የነበሩበትን ቤት አይተን እንመለስ።
ቁም ሳጥኑን የገዛችሎት እሷ። እሺ፣ ቤቱን ያሰራሉ ሌላ ሰው፣ ፍራሽና አልጋ የገዛሉት ሌላ ሰው። እሺ።
የሁሉንም አምላክ ኑሯቸውን የሞቀ የደመቀ ያደርግላቸው።
አሜን።
እግዚአብሔር ይስጥልኝ።
አሜን። እህታችን
በዓለም ላይ ያለውን ሁሉ ጸጋ በረከት ይላክላቸው።
አሜን አባታችን።
አመሰግናለሁ።
እህታችን ጸዳለ ማርያም ፋንቱ ንጉሴ እግዚአብሔር ይስጥሽ። በጣም ነው የምናመሰግነው። አንዲት እህት ናት። እሺ፣ የገዛችሎት እና አባታችን ቴሌቪዥኑን እና ዲሹን ያሰራችሎት የገዛችሎት አንዲት እህት ናት። ስሟን ስላልነገረችኝ ነው። መርቋት እሷንም ደግሞ።
እሺ፣ ኑሮዋን የሞቀ የደመቀ ያደርግላት፣ ያሰበችው ሁሉ ይፈጸምላት።
አሜን አሜን።
የቤተሰብ ተደሳች ያደርጋት። እግዚአብሔር ይስጥልኝ።
አሜን። ምግብ ማብሰያ።
የምግብ ማብሰያ እዚሁ ቀልጠፍ ብሎ ሁሉም ነገር እንዲያበቃ።
አዎ።
እሺ።
አሜን አባታችን አሜን። ያው ቴሌቪዥን ለማየት ወደ ውጭ ወጣ ስለሚሉ እዚሁ ቤት ውስጥ ቁጭ ብለው እንዲያዩ ብላ ነው ልጅቷ የገዛችሎት።
ያለችው። እሺ፣ እግዚአብሔር ይስጥልኝ። ሁላችሁንም ከልብ አመሰግናለሁ።
አሜን።
እኔም ጣራ ላይ ዲሽ ሊተከል ነው ወይ?
አዎ፣ እንደ ምን ያንስታል?
በጣም ለእኔ ታምር ነው፣ ታምር ነው።
አንዲት እድላዊት የምትባል እህታችን እንዲመርቋት ከመላ ቤተሰቧ ጋር ሁለት ጋቢ፣ ከዛ ደግሞ ቴሌቪዥን እስከ ሙሉ እንትኑ እስከ ዲሹ፣ ከእንደገና ደግሞ የእቃ ማስቀመጫ፣ የእቃ ኮመዲና ይሄንን መርቋት በደንብ።
እድላዊት።
አዎ።
ወይዘሮ ወይዘሪት።
ወይዘሮ መሰለኝ ልጆች አሏት። አዎ።
እሺ፣ ወይዘሮ እድላዊት ይህንን ላደረጉልኝ እግዚአብሔር ክብር ምስጋና ይድረሰው።
አሜን።
ኑሯቸውን የሞቀ የደመቀ ያደርግላቸው። ወይዘሮ እድላዊት ላደረጉልኝ ነገር ሁሉ የአምላክ ክብር ይስፋ፣ ረድኤቱ በረከቱ ሁሉ ባሉበት ይድረሳቸው። እግዚአብሔር ይስጥልኝ። ልጆቻቸውን ለበረከት ለረድኤት ያድርሳቸው።
አሜን።
ያሰቡት ሁሉ ይፈጸምላቸው። ኑሯቸው የበራ የሞቀ የደመቀ ያደርግላቸው። እግዚአብሔር ይስጥልኝ። አመሰግናለሁ።
የተከበራችሁ አባቶቻችን፣ እናቶቻችን፣ እህትና ወንድሞች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ጋሽ መሀሪ፣ የእርስዎ ቤት በጣም ለኑሮ ምቹ አልነበረም። እንኳን ለኑሮ በጣም በአጠገብ ለማለፍ እንኳን በጣም ከጊዜ ብዛት ያው ፈራርሷል። ብዙ ያፈስ ነበረ። ቤቶት ውስጥ ተኝተው ግን ቤቶት ውስጥ ሸራ ለብሰው ነበር የሚተኙ። ይሄንን ለአንዳንድ ሰዎች አሳይቼ አድሱላቸው፣ በምትችሉት ነገር አስጀምሩላቸው በማለት አንዲት እህታችንና አንድ የተባረከ ቤተሰብ የእርሶን ቤት አሳድሶልናል። እግዚአብሔር ይስጣቸው። በጣም ነው የምናመሰግነው። አጸደ ማርያም የምትባል እህታችን 8600 ብር፣ እግዚአብሔር ይስጣት። በጣም ነው የምናመሰግነው። እንደዚሁም ደግሞ በቴሌግራም ስሟ ቤተ ማርያም ዲ የሚል ነው። ክርስትና ስሟ ደግሞ አጸደ ማርያም የምትባል ደግሞ 39 ሺህ ብር። ሰይፈ ሚካኤል፣ ክንፈ ሚካኤል፣ አጸደ ማርያም እዚህ ጎጃም በረንዳ ወለጋ ሆቴል አካባቢ የሚገኝ ቼልሲ ምግብ ቤት የሚባል አለ። እዛ ድረስ መጥተው ነው የሰጡኝ 60 ሺህ ብር። የእነዚህን ገንዘብ እንግዲህ አዋህደን ነው ይህንን ቤት የሰራንሎት። ሁሉንም እንደው እንዲመርቋቸው ነው። እነ ሰይፈ ሚካኤል፣ እነ ክንፈ ሚካኤል፣ እነ አጸደ ማርያም፣ እንደዚሁም ደግሞ 8600 ብር ደግሞ አንዲት እህታችን፣ እንደዚሁም ደግሞ አጸደ ማርያም 39 ሺህ ብር፣ ቀደም ብዬ ጠቀስኳቸው ቼልሲ ምግብ ቤት መጥተው የሰጡኝ 60 ሺህ ብር፣ እነ ሰይፈ ሚካኤል እና ክንፈ ሚካኤል እና አጸደ ማርያም ማለት ነው። አጸደ ማርያም አንደኛዋ።
አጸደ ማርያምን ነው።
እና ደግሞ አንዲት እህት።
አንዲት እህት።
ክንፈ ሚካኤል፣
ክንፈ ሚካኤል፣
ሰይፈ ሚካኤል፣
ሰይፈ ሚካኤል፣ አጸደ ማርያም። አምላክ ይህንን እንዳሰቡልኝ ለነሱም ለነፍስም ለስጋም ነውና የነፍስ ዋጋ ያድርግላቸው። አምላክ በረከቱን ረድኤቱን ባሉበት ይላክላቸው። የነፍስ ዋጋ ያድርግላቸው። እግዚአብሔር ያላየሁትን ሁሉ አይቻለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ያሰቡት ሁሉ ይፈጸምላቸው። ኑሯቸውን የሞቀ የደመቀ ያደርግላቸው። እግዚአብሔር ይስጥልኝ እና እግዚአብሔር ሁሉንም የሚያውቀው አምላክ በአንድ በኩል ችግር ሲመጣ በሌላ በኩል ደግሞ ድጋፍ ሰጪዎችን ፍጡራን ከሩቅ ወደ ቅርብ አቅርቦ ይሄን ሁሉ ነገር ያሳየናል። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እነሱንም ከሰባት ቤት የልጅ ልጆቻቸውን ሁሉ ይባርካቸው፣ ጸጋ በረከቱን ባሉበት ይላክላቸው። እግዚአብሔር ይስጥልን። እናመሰግናለን። ከልብ ነው የምናመሰግነው። አመሰግናለሁ።
ጋሽ መሀሪ፣ እንግዲህ ደግሞ ያው የሚተኙበት ፍራሽ እንደምናየው የሚተኙበት ፍራሽ ለመተኛት ምቹ አልነበረም። አልጋውም ትንሽ አስቸጋሪ ነበረ። አዎ፣ የቤት ቁሳቁስ ልብሶት የተቀመጠበትም ያው ከጊዜ ብዛትና ከእንክብካቤ ማጣት ትንሽ ነበረ፣ ተብላሽቶ ነበርና ይህንን ደግሞ ያሟሉሉ ሰዎች አሉ። እግዚአብሔር ይስጣቸው። ፋንቱ ንጉሴ ወይም ጸዳለ ማርያም ይህንን ቁም ሳጥን ገዝታውልታለች። እንደዚሁም ደግሞ ፍራሽና ጥሩ የሆነ ፍራሽ እና እንደዚሁም ደግሞ አልጋ፣ ፍራሽና አልጋውን የገዛሉት ሰው ደግሞ እነ ሄርሜላ አዳም፣ ዳግማዊት አዳም፣ አጸደ ማርያም፣ እነዚህ ህፃናቶች ናቸው። እነዚህ የዓመት በዓላቸውን የተለያየ ሰው ቤተሰብ የሚሰጣቸውን ፍራንክ አጠራቅመው ነው ልከው ነው የገዙሉት ማለት ነው። እና እነዚህንም ይመርቁልናል። በአጠቃላይ ሁላችሁንም እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ሄርሜላ አዳም፣ ዳግማዊት አዳም፣ አጸደ ማርያም፣ እንደዚሁም ደግሞ ፋንቱ ንጉሴ ጸዳለ ማርያም ትባላለች። እንደዚሁም ደግሞ ሌላ ስሟን ያላስታወስኩት አንዲት እህት ቴሌቪዥን በመግዛት ተባብራለች ማለት ነው። ሌሎች ደግሞ ቁም ሳጥኑንና አልጋው ፍራሹን
ኮሜዲ ነው።
ኮሜዲ ነው።
እሺ፣ እግዚአብሔር ለእኔ ይህም ሁሉ ጥረት በግል ካገኙት ገንዘብ አዋጥተው ወይም በህብረት ሆነው ተማክረው ይህን ነገር ለእኔ ለድሃው ሰው በመላካቸው እጅግ በጣም ከልብ አመሰግናለሁ።
አምላክ ባሉበት ቦታ ያሰቡት ሁሉ ይፈጸምላቸው። ጸጋ በረከቱን ረድኤቱን አምላክ ባሉበት እንደ ዝናብ ያወርድላቸው። እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን አባታችን፣ እኛም እናመሰግናለን። በርቱ። እሺ።
እሺ፣ እግዚአብሔር ይስጥልኝ።
ይህንን ሁሉ አግዘዋል። የተወሰኑ ሰዎች በማህበራዊ ሚዲያ የእርስዎን ሁኔታ አይተው ቀሪውንም ደግሞ የቀረውን ነገር እንዲያግዝዎት እግዚአብሔር ብሎ ደግሞ እንዲያገናኙት ተስፋ እናደርጋለን፣ ጸሎትም እናደርጋለን። ይህንን ይወዱታል አይደለም? ማን ነው?
አፄ ቴዎድሮስን እኔ በእጅጉ የምወድ ሰው ነኝ። ለምን ኢትዮጵያን አንድ ለማድረግ ከፍተኛ ጥረት ያደረጉ ታላቅ ሰው ናቸው። ጀግና ሰው ናቸው። እና ይሄንን ሁሉ በሬዲዮ ምናምን አዳምጣለሁ። ሁልጊዜ ሬዲዮ እከታተል ነበር። ሬዲዮ ፕሮግራም ቤቴ ውስጥ ሆኜ አያልፈኝም ነበረ። ከፒያሳ ወደዚህ ወደ አምባሳደር ወደ መኖሪያ ቤቴ ስመጣ ስዕሉን መንገድ ላይ አየሁት።
ሳላቸው ማን ነው? ለማ ጉያ።
ለማ ጉያ የተባለ ወደ ደብረ ዘይት አካባቢ፣ ወደ ደብረ ዘይት አካባቢ ነበረ። አርፈዋል። እና እንደዚያ ነበረ። ስመጣ እንዲህ አየሁ። በቃ ሳበኝ። ሄድኩኝና ስንት ነው ይሄን ያህል፣ ዋጋውም ትንሽ ነበር። ይሄ ፍሬሙ ራሱ ያን ሁሉ ተደርጎ 6 ብር ይሆን 7 ብር እንደዚህ ነው የገዛሁት። ርካሽ አንበሳው መቅደላ ተኝቶ አየሁት፣ ሰው እያዩ መሸሽ ነውር ሆኖበት።
ሁለት ግጥም አለው ላይ።
ሁለተኛው ደግሞ መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። እግዚአብሔር ይስጥልኝ፣ እናመሰግናለን። ቤቱ ተሰርቷል። እድሳቱ ጉዳይ አዲስ እንደተሰራ ያህል የሚቆጠር ነው። አዲስ ቤት እንደተሰራ ያህል የሚቆጠር ነው። ጸጋ በረከቱን ረድኤቱን ይስጣቸው። ያሰቡት ሁሉ ይፈጸምላቸው። ኑሯቸውን የሞቀ የደመቀ ያደርግላቸው። እኔ ያላሰብኩትን ዘመድ አዝማድ የቅርብ ሰው ሁሉ ያልሞከረውን ነገር በዚህ አይነት ሁኔታ ተሰርቶ እንዲኖር መደረጉ እኔ የአምላክ ትእዛዝ መቼም አምላክ ከፈቀደ የማይሆን ነገር የለምና በዚህ አይነት ሁኔታ የተፈጸመ እንጂ እኔ እንዲህ አይነት ነገር ይሰራል፣ በእንዲህ አይነት ቤት እኖራለሁ ብዬ ምንም ግምትም ሀሳብም አልነበረኝም።
ይሄ ወንበሩ፣ ጠረጴዛው እነዚህ ሁሉ አሳድሰናቸው ነው፣ የእርሱ ነበሩ።
አዎ፣ ከጎርፍ 2004
ከፍለን አሳድሰነው ነው ከቤቱ እድሳት።
2004 ጎርፍ ገብቶ ነገሩ ሁሉ ከመቀየሩ በፊት የተገዙ ናቸው እነኚህ ሁሉ ንብረቶች።
ጋሽ መሀሪ።
አቤት።
እንግዲህ እንመጣለን፣ እንጠይቆታለን።
እሺ።
በመጨረሻም አንድ ማመስገን የምፈልገው ሰው የጠቆመችኝ፣ ጋሽ መሀሪን የጠቆመችኝ ዘኪ ቲዩብን የምትከታተል፣ እማማ ዝናሽን የምታይ፣ የሌሎችም የበጎ አድራጎት ስራዎቻችንን እዛ ዩቲዩብ ላይ የምትከታተል እሷ ናት የጠቆመችን። ለጎረቤት ናት፣ አልማዝ ትባላለች። እዚህ እንትን አካባቢ ፍሎ አካባቢ ምግብ ቤት አላት። በተቻለ አቅም እሷ ናት የተወሰነም እንደዚህ ምግብ ለማቀበልም ጥረት የምታደርገው እሷ ናት የጠቆመችን። እግዚአብሔር ይስጥሽ እህታችን፣ በጣም ነው የምናመሰግነው አልማዝ። ከመላ ቤተሰቦችሽ ከመላ ልጆችሽ እግዚአብሔር በረከቱን ያድልሽ እንላለን። እግዚአብሔር ያክብርልን። ሌሎቻችሁም እንደዚህ እውነተኛ ደጋፊ የሌላቸውን ሰዎች በመጠቆም ለእኛም ብቻም ሳይሆን ሌሎች በበጎ አድራጎት ለሚሰሩ ሰዎች በመጠቆም ከእግዚአብሔር ዘንድ በረከት ተቀበሉ።
አልማዝ የኔ ጎረቤት ምግብ አብስላ ምን ብላ ሸጣ ያንን በምታገኘው እንትን ስራ የምታካሄድ ነች በግል እና ብዙ እርዳታ አድርገልኛለች። ጥቆማ አድርጋ እንደዚህ አድርጎ ሰርቶ በዘመናዊ ሁኔታ እንድኖር የተደረገልኝ በጣም ከልብ እሷንም አመሰግናለሁ፣ አልረሳም። ልጆቿን ኑሮዋን ሁሉ የሞቀ የደመቀ ሁሉ ያደርግላቸው፣ እግዚአብሔር ይስጥልን። እና የእማማ ዝናሽ ልጆች ንስሮቹ ወደ እኔም ጋር ብቅ ብለው በዚቹ አልማዝ በተባለች ሰው አማካኝነት ጥቆማ ተደርጎላቸው ኖሮ መጥተው የኔን ሁኔታ ካዩ በኋላ ልክ አውሮፓዊ የሆነ መኖሪያ ቤት አስመስለው ሰሩልኝ እና እኔ እነሱንም እሷንም ሁሉንም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ያሰቡት ሁሉ ይፈጸምላቸው፣ ኑሯቸውን የሞቀ የደመቀ ያደርግላቸው፣ የልጆቻቸው ተደሳች ያድርጋቸው አምላክ። ሁሉንም ከልብ አመሰግናለሁ።
እንግዲህ እንደተመለከታችሁት ነው የጋሽ መሀሪ አኗኗር በጣም በእጅጉ እንዴት እንዳሳዘናችሁ እንዴት ልባችሁ እንደነካችሁ የምታዩት ነው። እኚህን አባት መጦር ከኔና ከእናንተ ይጠበቃል። እግዚአብሔር የሁላችንን መጨረሻችን ያሳምርልን። ሰላም።